ሰላም የዩቱብ ተከታታዮች፣ የተወለድንበት ወር ስለ ባህሪያችን ምን ይላል በሚለው ዙሪያ ማለት ነው። አሁን አንድ ተከታታይ የጀመርነው አለ። እሱም አንድ ኮከብ ከሌሎች ኮከቦች ጋር ያለውን የፍቅር ግንኙነት ወይም ተኳኋኝነት የሚል ነው። ሾርጣን ውሃን ክፍል አንድን ሰርቻለሁ ማለት ነው። ሾርጣን ውሃን እንግዲህ ከሰኔ 14 እስከ ሐምሌ 14 የሚወለዱ ልጆች ናቸው። ክፍል አንድ ላይ ከሐመል እሳት እስከ ስንቡል መሬት ያላቸውን የፍቅር ግንኙነት አሳይቻለሁኝ። ዛሬ ደግሞ የምጀምረው ከሚዛን ነፋስ ነው ማለት ነው። ሾርጣን ውሃ ከሚዛን ነፋስ ጋር ያለውን የፍቅር ግንኙነት ወይንም ተኳኋኝነት ይሆናል ማለት ነው። ከዛ ጀምሬ እስከ ሑት ውሃ ያለውን ክፍል ሁለትን በክፍል ሁለት አጠናቀቃለሁኝ ማለት ነው። እና ወደዛው እንሄድ እንግዲህ። ሾርጣን ውሃ ከሚዛን ነፋስ ጋር ያለው የፍቅር ግንኙነት ወይንም ተኳኋኝነት ስንመለከት ይሄ ግንኙነት ባህሪያቸው እና ማንነታቸው የተለያዩ ሰዎች ናቸው። እንግዲህ ሚዛኖች ማራኪና ቆንጆ የሆኑ ናቸው። ፍቅር አዋቂ ስስ ከሆኑት ከሾርጣኖች ጋር ሲገናኙ ደግሞ ቆንጆ የሆነ የፍቅር ጊዜ ያሳልፋሉ። ሁለታቸውም ጸብና ነገር አይወዱም። ሁለታቸውም ለሰላም ዋጋ ይከፍላሉ፣ ለፍቅር ዋጋ ይከፍላሉ። ግን ግንኙነታቸው የጠበቀ አይደለም ማለት ነው። ያው ንፋስና ውሃ ስለሆኑ መዋሃድ አይችሉም፣ መረዳዳትም አይችሉም። እንደውም ሾርጣን ውሃዎች አስቀድመው ሚዛን ነፋሶችን እንደ ጠላት ነው የሚያዩዋቸው፣ አይገባቸውም ብለው ነው የሚያስቡት፣ አይረዱንም ብለው ስለሚያስቡ ብዙም ግንኙነታቸው የጠበቀ አይደለም ማለት ነው። እንግዲህ ሁለቱም ንጹህ ልብ አላቸው፣ የፍቅር ሰው ናቸው ሁለቱም ማለት ነው። ምናልባት ወንዱ ሾርጣን ውሃና ሴቷ ሚዛን ነፋስ የተሻለ ግንኙነት ሊኖራቸው ይችላል ከተቃራኒው ከሴቷ ሾርጣን ውሃና ከወንዱ ሚዛን ነፋስ እነዚህ ጭራሽ አይገናኙም ማለት ነው። በፍጹም አይግባቡም። ያው እንግዲህ ሳይንሱ ያስቀመጠው የእነዚህ የሁለት ኮከቦች መገናኘት ወይንም አብሮ መሆን ሲታይ በ percent 26% ነው። ያው የወረደ ግንኙነት ነው ማለት ነው። በቀጣይ የምናገኘው ሾርጣን ውሃ ከአቅረብ ውሃ ጋር ያለውን የፍቅር ግንኙነት ወይንም ተኳኋኝነት ነው። እንግዲህ ሾርጣን ውሃና አቅረብ ውሃዎች ሁለቱም ውሃ ናቸው ማለት ነው። ንጥረ ነገሩ ውሃ ነው የሁለቱም እና እነዚህ ሁለት ኮከቦች መናበብ ይችላሉ፣ መገናኘት ይችላሉ፣ መዋሃድ ይችላሉ፣ መስማማት ይችላሉ፣ መረዳዳት ይችላሉ ማለት ነው። ሁለቱም ለፍቅር ኃይለኛ ቦታ ይሰጣሉ። እንደገና ሾርጣን ውሃዎች ህይወትን ይፈራሉ። ወደፊት ያለውን ህይወታቸውን በጣም ይፈራሉ ማለት ነው በባህሪያቸው። አቅረብን ካገኙ ግን ኃይለኛና ጠንካራ ይሆናሉ ማለት ነው። ህይወትን መፍራት ያቆማሉ። ግን ሁለታቸውም የየቀኑ ህይወታቸው ማለት ነው በየቀኑ ያለው ህይወታቸው ያው ቀዝቃዛው ጦርነት ማለት ነው። ምክንያቱም ስለሚናበቡ አቅረብ ተንኮል ሲያስብ ሾርጣኖች ይገባቸዋል። ስለዚህ ለመከላከል ይታገላሉ። ግን ደስተኛ መሆን የሚችሉ ሰዎች ናቸው። በየትኛውም ቦታ በየትኛውም ጊዜ ረጅምና ቋሚ የሆነ ግንኙነት ነው ያላቸው እነዚህ ሁለት ኮከቦች ማለት ነው። በ percent ሲታይ እንደገና 90% ይስማማሉ ማለት ነው። በጣም ቆንጆ የሆነ ግንኙነት ነው። ከሁሉም የተሻለ ግንኙነት ነው ማለት ነው። በቀጣይ የምናገኘው ሾርጣን ውሃ ከቀውስ እሳት ጋር ያለውን የፍቅር ግንኙነት ወይንም ተኳኋኝነት ነው። ይሄ ግንኙነት ደግሞ ከጓደኝነት ሲታይ በሳቅና በደስታ የተሞላ ግንኙነት ነው። ሁለታቸውም ለሳቅ ቅርብ ናቸው። ሰውን ዘና ማድረግ የሚችሉም ኮከቦች ናቸው። ሁለቱም ግን ከፍቅር ወይንም ከትዳር ሁለት ጠላቶች መሳሪያቸውን አስለውና አቀባብለው በተጠንቀቅ የሚጠባበቁ ነው የሚመስሉት። ሾርጣን ውሃዎች ቀውስ እሳትን አስተካክላለሁ እያሉ ይደክማሉ። ምክንያቱም ኃላፊነት እንዲሰማው፣ ለነገ እንዲያስብ፣ ገንዘብ እንዲይዝ መምከር፣ ማስተካከል ይፈልጋሉ። ቀውስ እሳት ደግሞ ባለው ነገር ደስተኛ ነው። የሰው ምክር ቢሞት አይቀበሉም። አስተያየትም ሆነ ምክር አይቀበሉም። ደስ የሚላቸው ነው የሚያደርጉት ማለት ነው የሚሰሩትም። ስለዚህ ግንኙነታቸው ለትዳርና ለፍቅር ከባድ ነው የሚሆነው። ለጓደኝነት ግን አሪፍ ግንኙነት ነው ማለት ነው። በ percent ሲታይ 28% ነው ግንኙነታቸው። ያው የወረደ ከሚባለው ግንኙነት ነው ማለት ነው። ከቀውስ እሳት በመቀጠል የምናገኘው ጀዲ መሬትን ነው። ጀዲ መሬት ሾርጣን ውሃ ከጀዲ መሬት ጋር ያለው የፍቅር ግንኙነት ወይም ተኳኋኝነት፣ ይሄ ግንኙነት ሀሪፍ ግንኙነት ነው። ለሾርጣን ውሃ ለትዳር ተብሎ የተቀመጠው በተቃራኒ ጀዲ መሬት ኮከብ ነው። ለጀዲ መሬትም ሾርጣን ውሃ ነው ማለት ነው የተቀመጠው። እና ያው ሁለቱም መዋሃድም መግባባትም የሚችሉ ኮከቦች ናቸው። ቋሚና ረጅም የሆነ የትዳር ወይም የፍቅር ግንኙነት ነው የሚኖራቸው። በመካከላቸው ምንም አይነት ችግር አይፈጠርም ማለት ነው። በጣም የሚስማሙ ኮከቦች ናቸው። አንድ ትንሽዬ ችግር አለ። ትንሽ የጀዲ መሬት ቅዝቃዜ ምናልባት ሾርጣን ውሃን ሊደብረው ይችላል። ቢሆንም እነዚህኞቹ ፍቅር አዋቂና ፍቅር መስጠት ስለሚችሉ ያው ያንኛውንም ያሟሙቁታል ማለት ነው። እና ትዳራቸው የተቀደሰ ወይም ጓደኝነታቸው ቋሚ የሆነ ለረጅም ዓመታት የሚቆይ ግንኙነት ነው ማለት ነው። በ percent ሲታይ 75% ነው የተቀመጠው። በቀጣይ የምናገኘው ደለዊ ነፋስን ነው። ሾርጣን ውሃ ከደለዊ ነፋስ ጋር ያለው የፍቅር ግንኙነት ምን ይመስላል የሚለውን ስናይ፣ ይሄ ግንኙነት ወይም ተኳኋኝነት ምናልባት ቶሎ ሊበላሽ ይችላል። ወይንም ደግሞ ሁለታቸውም ልዩነታቸውን መቀበል ከቻሉ አብረው መኖር ይችሉ ይሆናል ማለት ነው። ግን አብረው ደስተኛ ትዳር መኖር አይችሉም። በእነዚህ በሁለቱ ኮከቦች መሀል የማውቀው ታሪክ አለኝ ማለት ነው። ምናልባት ረጅም እድሜ የሚባል በትዳር ውስጥ ኖረዋል፣ ከ40 ዓመት በላይ ማለት ነው። ግን አንድም ቀን የትዳርን ጣዕም አይተው አያውቁም ከሁለቱም ወገን ማለት ነው። ምንም አይረዳዱም። ያው አንደኛው ነፋስ አንደኛው ውሃ ናቸው። የሚያገናኛቸው የሚያዋህዳቸውም ነገር የለም። ትዳራቸው በጣም የሚያስጠላ ነው። አንዱ ወደዛ አንዱ ወደዚህ ነው። ያው ረጅም ዓመት አብረው ቢኖሩም ግን ደስተኛ አይደሉም ማለት ነው። ምክንያቱም ሾርጣን ውሃ ስስ ናቸው፣ የቤት ሰው ናቸው፣ ባህላዊ ሰዎች ናቸው። ህይወታቸውና ባህሪያቸው ቋሚ የሆነ ነው። ለግንኙነታቸው በሙሉ በቋሚ ነው የሚሄዱት ማለት ነው። ለምሳሌ ለትዳራቸው ለምናቸው ቋሚ የሆነ ነገር አላቸው። እነዚህኞቹ ደግሞ ለነጻነታቸው ነው የሚታገሉት። የማንንም ሀሳብ አይሰሙም። ነጻነታቸው ከሁሉም በላይ ነው በቃ ማለት ነው። እንደገና ደግሞ ባህላዊ ሰው አይወዱም። ሁልጊዜ አዳዲስ ነገር መቀየር፣ በቃ በየቀኑ action ነገር መስራት ይወዳሉ ማለት ነው ደለዊ ነፋሶች። ስለዚህ ህይወታቸው ብዙ የሚጣጣም ሳይሆን የሚናቆር ነው ማለት ነው። አንደኛቸው በአንደኛቸው መደሰት አይችሉም። እንደውም ይናደዱባቸዋል ማለት ነው። አንደኛቸው በአንደኛቸው ባህሪ ይናደዳሉ። ግና ግንኙነታቸው በ percent ሲታይ ያው የወረደ ነው። ይሄም ግንኙነት 24% ነው ማለት ነው። በቀጣይ ደግሞ የምናገኘው ሁት ውሃን ነው። ሾርጣን ውሃ ከሁት ውሃዎች ጋር ያለው የፍቅር ግንኙነት ወይንም ተኳኋኝነት ነው። ይሄ ግንኙነት ሁለት ተቀራራቢ ስስ የሆኑ ሰዎች ይዋሃዳሉ፣ ይስማማሉ፣ ይግባባሉ። ግንኙነታቸው ቆንጆ ነው። ትንሽ ችግራቸው ሾርጣን ውሃዎች ጠንካራና እምነትና ጥንካሬ የሚሰጣቸውን ሰው፣ የሚያግዛቸውን ሰው ይፈልጋሉ። ምክንያቱም ህይወትን ይፈራሉ። ሁት ውሃዎች ደግሞ እውነተኛውን ዓለም በግማሽ ነው የሚኖሩት። ሁልጊዜ በህልምና በምናም የመኖር ያዘወትራሉ ማለት ነው። ይሄ ትንሽ ችግር ይፈጥርባቸዋል። ጥሩ ግንኙነት አላቸው በመካከላቸው፣ በ percent ሲታይ 70% ነው ማለት ነው። እንግዲህ የሾርጣን ውሃን ከሌሎች ኮከቦች ጋር ያለውን የፍቅር ግንኙነት ሁሉንም ሰርች ተሰራ ማለት ነው። በቃ ቀጣይ እንዲሰራ የምፈልጉት ኮከብ ካለ comment ላይ አስቀምጡልኝ። አስተያየታችሁና ተሞክሮም ካላችሁ እንዲሁ comment ማስቀመጫው ላይ አስቀምጡልኝ። ከወደዳችሁት like አድርጉ፣ ለሌሎች ሰዎችም እንዲደርስ ማለት ነው። በሌላ ቪዲዮ እስከምንገናኝ መልካም ቆይታ።